ቆይ አንተ ምን አይነት ሰው ነህ? በጣም ታሳፍራለህ። የልጅ ልጅህን እንድታይ ፈቅዶልሃል አይደል? ከዚህ በላይ ምንድን ነው የምትፈልገው? ቤታችን ውስጥ እንድትገባ በመፍቀድ መልካምነታችንን አሳይተንሃል። እና ታዲያ ይሄ ለእኛ ይገባናል?
እመቤት እባክሽ ልለምንሽ፣ እኔ ከአንቺ ጋር መጨቃጨቅ አልፈልግም። ባይሆን አንቺ የልጅ ልጅ አያት ነሽ።
አዎ በደንብ ትክክል ነህ። እኔ አያቷ ነኝ፣ ልጄ ደግሞ አባቷ ነው። እኛ እያለን ልዕልታችንን አትንከባከብም። ደግሞ ምን አይነት መጥፎ ሰው እንደሆንክ ሁሉም ሰው ያውቃል። አሁን እንዳዋርድ አታርገኝ። ከበሬ አሁኑኑ ሂድ።
እናቴ ያለችውን ሰምተሃል። በል ሂድ በቃ። ያለበለዚያ በፍጹም ማንም ሰው ሊያስቆመኝ አይችልም።
ታያቸዋለሽ አይደለም? እመቤት በጉልበት ነው የሚኖሩት። ይህንን ነገር ተለማምደውታል። እዚህ ደረጃ ላይ የደረሱት በማጭበርበር ነው። የባለ አባት ልጅ ነበር፣ አሁን ሀብታም ሰው ሆኗል። ሰዎችን በጉልበትና በህገወጥ ተግባር ማስደንገጥ የሚችሉ ይመስላቸዋል።
አሁንም ዝም ብሎ ነው የሚዘባርቀው። ቆይ ማን እንደሆነ እናሳየዋለን።
ይሄ መጥፎ ሰው ምን አይነት ክፉ ሰው ነው ማለት ነው። በለው።
በትህትና ናግሬ ነበር እኮ።
ልቀቀኝ ብያለሁ።
ሰዎች ተረጋጉ እባካችሁ።
ነግሬሃለሁ። ልቀቀኝ!
ይሄ መጥፎ ሰው
ተፈጠረው?
ልቀቀኝ!
አለቀውም።
እያያችሁ ነው አይደለ?
ልቀቁኝ!
ልቀቀኝ! ወይኔ ልጄ!
መሊክ
ደህና ነሽ? የኔ ውድ ምንም ነገር አልሆንሽም አይደል? የኔ ውድ
መሊክ፣ የኔ ውድ
ደህና ነሽ ውዴ?
በጣም ነው የማዝነው። አላየሁሽም ነበር።
ውዴ ደህና ነሽ?
ያማል
የኔ ውድ
ምንድን ነው ያደረጉሽ?
ሂድ እንጂ አጎቴ፣ መንገድ ልቀቅ እንጂ። ዞር በል እስኪ ዞር በል።
እባክህ ተወኝ እባክህ።
የኔ ውድ እንዳትፈሪ ሜሊክ፣ የኔ ቅንጣት ታክል እንዳትፈሪ የኔ ውድ፣ መቼም ቢሆን እንዳትፈሪ። የሁላችሁ የልጅ ልጄን ተዋት። ሳንጃር፣ ሳንጃር፣ የእኛ ሜሊክን ከኛ ሊወስዷት ነው።
እነማን ናቸው የሚወስዷት?
ይኸውልህ አቶ ሳንጃር፣ መሊክ ኤፌግሉ ከእናቷ የአሳዳጊነት መብት ውጤት ባለመምጣቱ ምክንያት ጊዜያዊ የማሳደጊያ መብቱ ለአያቷ እንዲሰጠው ተወስኗል። ውሳኔውን ይግባኝ በመጠየቅ መሊክን መውሰድ ትችላለህ። ግን እዚህ
ጋር ብቸኛው ግልጽ የሆነው ነገር ልጄ እንድትወስዷት እንደማልፈቅድ ብቻ ነው።
ይኸውልህ ፍርድ ቤቱ የሰጠውን ውሳኔ የምትቃወም ከሆነ እስከ ወዲያኛው የልጅን የማሳደጊያ መብት ታጠዋለህ። ውጤቱ እስከሚመጣ ድረስ መሊክ ለደህንነቷ ሲባል ከአያቷ ጋር እንድትቀመጥ
ቆይ የኔ ልጅ ደህንነት የሚጠበቀው ከዚህ ሰውዬ ጋር በመሆኗ ነው? ይሄ የልጄ ቤት ነው። እኔ ደግሞ አባቷ ነኝ። ልጄ ከኔ ጋር ነው የምትቆየው። እንድትወስዷት አልፈቅድላችሁ።
አቶ ሳንጃር እባክህን አስቸጋሪ አትሁን፣ ያለበለዚያ ግን ትሸነፋለህ። በዛ ላይ ሰነዱ ላይ ስለ አንተ ብዙ አይነት መጥፎ አስተያየቶች አሉ እና ደግሞ ሰሞኑን ልጅህ ላይ የተፈጠረውን ነገር ታውቃለህ አይደል?
አባዬ በጣም ይቅርታ፣ የምር በጣም አዝናለሁ። ይህ ሁሉ የተፈጠረው በእኔ ምክንያት ነው። አዝናለሁ።
የኔ ውድ ማዘን የለብሽም፣ ይቅርታ መጠየቅ የለብሽም። እኔ አባትሽ እዚህ ያለሁልሽ፣ እዚህ ነኝ፣ አብሬሽ ነው ያለሁት። እሺ።
እች ልጅ ምን ያህል እንደምትታለል እያየችው ነው አይደለ? ፈርታለች። ይህንን ነገር እናሳጥረው። ነይ መሊክ፣ ወደ ቤታችን በይ ነይ።
ይኸውልሽ ስህተት ሰርቼ ሊሆን ይችላል፣ ሳላውቅ ያደረግኩት ነገርም ይኖራል። ግን ሁሉንም ነገር የማደርገው ለልጄ ደስታና ጤና ብዬ ነው። ቆይ ስለዚህ ሰውዬ ግን በደንብ አጣርታችኋል? ግን ይህን ሰውዬ መርምራችሁታል ወይ? ይሄ ሰውዬ ሱሰኛ ነው፣ የቁማር ሱስ አለበት። አይደለም የሩቁን የራሱን ልጅ የሚጎዳ ሰው ነው። ስለ እሱ ግን የምታውቁት ነገር አለ? የልጄን አሳዳጊነት መብት እንዴት እንደሰጠኝ ታውቃላችሁ? ለገንዘብ ብሎ ነው፣ ለገንዘብ። ይሄ ሰው ለገንዘብ ብሎ ምንም አይነት መጥፎ ነገር ሊያደርግ ይችላል።
ይኸውልህ አቶ ሳንጃር፣ ስለ አቶ ጉቫን በደንብ አድርገን መርምረናል። ሂደቱ ገና አላበቃም። ግን ለአሁን ዳኛው ይቺ ሕፃን ልጅ ከአያቷ ጋር ብትኖር ጥሩ ነው ብሎ ወስኗል። እኛም ይህንን ውሳኔ ማስተግበር ግዴታ አለብን። ልትረዳን ይገባል አቶ ሳንጃር።
አባዬ እንዳትጮህ፣ ከዚህ በኋላ ከማንም ጋር አትጣላ። እኔ እሄዳለሁ።
የኔ ልጅ ወዴትም መሄድ የለብሽም እሺ? ይኸውልሽ ወዴትም አትሄጂም።
መሌክ
የኔ ልጅ
አቶ ሳንጃር፣ አቶ ሳንጃር፣ እባክህ እባክህ፣
አቶ ሳንጃር እባክህ
ልጄ።
አባዬ በጭራሽ እንዳትናደድብኝ እሺ?
እሺ።
ያያ ወንድምህን ተከተለው፣ ሂድ። የማይሆን ነገር ሊያደርግ ይችላል።
የኔ ልጅ እርጉም ጉበን፣ የተረገምክ ነህ ጉበን፣ የተረገምክ ነህ፣ የተረገምክ የምለቅህ እንዳይመስል።
ይሄ ነውረኛ፣ ይሄ ባለጌ እየተከተለን ነው። ያለምንም ማፈር እየተከተለን ነው ያለው። ስለ መልእክት ትንሽ እንኳን ቢያስብ ጥሩ ነው። የኔ ቆንጅዬ ልጅ ነይ ወደዚህ ነይ እባክሽ። ከዚህ በኋላ ማንም ሰው እንዲያስለቅስሽ አልፈቅድለትም። እሺ?
የኔ ውድ ሜሌክ፣ አንቺ መጣሽ?
አዎ አብረን የመጣ ነው። ምክንያቱም ከልጅ ልጄ ጋር ከዚህ በኋላ እዚህ አብረን ልንኖር ነው።
ቆይ አንቺም ይሄ ነው ቤትሽ?
እህቴ ሙጌ ከዚህ በኋላ እዚህ መኖር አትፈልግም የኔ ውድ ሜሌክ። ስለዚህ ለምን ይህንን ቤት ለእኔና ለልጅ ልጅ አናደርገውም ብዬ አልኳት እና የኔ ውድ ጥሩ ሀሳብ አይደለም? ወደዚህ እንዴት ነው የመጣው? በሩ ማን ነው የከፈተው? እኛ እንግባ። እሱን ጥበቃዎች ያናግሩታል።
ልጄ ልጄ፣ የኔ ውድ
አባዬ ሂድ፣ እኔ ደህና ነኝ።
የኔ ልጄ የማይረባ ነገር ማብቃት አይቀርም። ከሱ እጅ አድንሻለሁ። እሺ። አንቺ ማለሽበት እንዴ ሙጌ?
ሳንጃር፣ የማይረባ ነገር አታውራ። ሊሆን የማይችል ነገር ነው። እኛ ከዚህ በኋላ እዚህ መኖር ስለማንችል ይሄን ቤት ሽጠነዋል። እሱ ነው የገዛው። እኔ ግን የተፈጠረው ነገር በጭራሽ ምንም አልገባኝም።
እዚህ ያለውን ነገር ልንገርሽ። ሰውየው የማሳደጊያ መብት ጉዳዩን ፍርድ ቤት ወስዶታል። ስለ ከለላ ጉዳይም የተወሰነ ጥያቄ አንስቷል። ልጄን ከኔ ሊጠብቃት እና ይህንን የሚያደርገው የት ነው? እና በአንቺ ቤት ነው? ምን አይነት የማይመስል ነገር ነው?
ሳንጃር እባክህን፣ እባክህን በሌላ ነገር እንዳትወስድብኝ እባክህን።
አቁሚ እባክሽ። እኔ እንደ ራሴ ቤተሰብ አድርጌ ልከላከልልሽ ሞክሬያለሁ። አንቺ ግን ምን እንዳደረግሽ ተመልከች። ጉቨን፣ ይህንን በር ክፈተው!
እባክህ ወንድሜ ከዚህ ጋር ዞር በል። እባክህ ዞር በል።
ክፈተው ብያለሁ።
እባክህ ዞር በል አቶ ሳንጃር እባክህ
ክፈተው!
ኤፌ፣
ይህን በር ክፈተው ብያለሁ።
ኤፌ፣ ኤፌ፣ ኤፌ እባክህ ከኔ ጋር ና።
ክፈተው!
በፈጠረ አምላክ ከኔ ጋር ና። እሺ ና ብያለሁ። እባክህ ና።
ውይ ማቪ፣ ተመልሰሽ ልትሄጂ ነበር አይደል?
ወደ ሆቴል መሄድ አልፈለግኩም።
ቆይ ግን ሳንጃር ኤፌን አናግረሽው ነበር?
ስለምን ጉዳይ?
እኔ እንጃ። ቅድም ከኤልቫን ጋር ሱቅ ውስጥ ነበሩ። ከዛ የሆነ ስልክ ተደወለላቸውና ሮጠው ወጡ። ማቪ፣ ምን ተፈጥሮ እንደሆነ ግራ ገባኝ።
መሌክ ደህና ናት?
እኔ እንጃ። ልክ ተመልሼ ስመጣ ሁሉም ሄደዋል። ለሳንጃር ኤፌ መደወል ትፈልጊያለሽ? ቆይ ሄጄ ቡና ላፍላ። ሸሪኬ ይኸውልሽ፣ ደዊ ብዬሽ ነበር፣ ግን ምርጫው ያንቺ ነው። መሆን ያለበትን አንቺ ታውቂያለሽ። ምንም ቢሆን ጎረቤታማቾች ነን ብዬ ነው። እና ደግሞ ምን እንደተፈጠረ ባውቅ ደስ ይለኛል።
ምናልባት አንተ ብትደውል ጥሩ ነው።
መደወል አልችልም። እኔ ለሳንጃር ኤፌ መደወል የማልችልበት ምክንያት ሰውየው የሆነ ሰበብ ፈልጎ ስለሚጮህብኝ ነው።
ለሳንጃር አይደለም፣ ለኤልቫን ነው።
ለኤልቫን? የኤልቫን ስልክ ቁጥር የለኝም። መጀመሪያ እንደተዋወቅን ስልክ ቁጥሯን እንድትሰጠኝ ጠይቂያት ነበር። አይ አንተ ቁጥርን ስጠኝ ብላ የኔን ያዘችው። ግን ቆይ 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 አንድ ጊዜ የሱቁን ባለቤት ወንድሜ አሊን ደውዬ ጠይቀዋለሁ።
ጥሩ ነው፣ በጣም ጥሩ ነው። መሌክ ደህና እንደሆነች ብቻ ካረጋገጥን እሱ በቂ ነው።
ሄሎ፣ ሰላም ወንድሜ አሊ፣ ሱቅን የተከራየችው ወይዘሮ ኤልቫንን ታውቃታለህ አይደል? አዎ፣ ሰሞኑን በቅርቡ ነው የተከራየች። ስልክ ቁጥሯን ፈልጌ ነው፣ ልትልክልኝ ትችላለህ? በል ወንድሜ በቃ ላክልኝ፣ እጠብቅሃለሁ። አመሰግናለሁ። እሺ፣ እናደርገዋለን። አንዴ ቡናውን ልየው።
ቆይ እናንተ ተኝታችሁ ነበር እንዴ? ያ ጉቨን የሚባል ውሻ የማሳዳጊነት መብትን ጉዳይ ድጋሚ እንዲነሳ አድርጓል። ግን ይህንን ማናችሁም አላስተዋላችሁ። እናንተ አልነበራችሁም እንዴ ልጄን እንደማይነጥቁኝ የነገራችሁኝ?
አቶ ሳንጃር ይኸውልህ፣ ይሄ ጊዜያዊ እኮ ነው፣ በዘላቂነት ውሳኔ አልተሰጠበትም።
ፋሩክ ወንድሜ፣ ከመቼ ጀምሮ ነው አብረን መስራት የጀመርነው? በጣም ብዙ ነገር ትሉኛላችሁ፣ ግን ደግሞ እያላችሁኝ ያላችሁት ነገር ምንም ትርጉም የማይሰጥ ነገር ነው። እሺ፣ ዋናው ነገር ልጄ ናት።
ሰዎች እባካችሁ አንድ ጊዜ ብቻችንን ተው። አቶ ሳንጃር ይኸውልህ፣ እንደ አባት የሚሰማህን ስሜት ለመረዳት እችላለሁ፣ ግን ብዙ ነገሮች እንዲረጋገጡ አድርገሃል። አንዱ ደግሞ መሌክ ወደ አያቷ አምልጣ የሄደችበት ምሽት ትልቅ ችግር ፈጥሯል።
እና አባትን ከልጁ ለመለየት ይሄ በቂ ምክንያት ነው? እሺ ተታልያለሁ፣ ስህተት ሰርቻለሁ፣ ግን ነገሩ በጣም ተጋኗል። ይሄ ትክክል አይደለም።
እሺ ይህም ነገር አለ።
ከአባቴ ራቂ፣ እንዳታናግሪው። ምክንያቱም ከእሱ ጋር ከሆንሽ እማዬ ተመልሳ አትመጣም። ስትመጣ ደግሞ አንቺ እንደዚህ ሆነሽ ስታይሽ ተመልሳ ትሄዳለች። ከዛ መቼም እናት አይኖረኝም። ሂጂ።
በነገራችን ላይ እኔ የሙዚቃ አስተማሪ ነኝ። መሊክ ቫዮሊን እንድትጫወች ያደርግሻለሁ። ጎን ለጎንም ፈረንሳይኛ ትማሪያለሽ። ትስማሚያለሽ አይደል የኔ ቆንጆ?
ይኸውልሽ የኔ ውድ መሊክ አምጥቼልሻለሁ። ወይዘሪት አይሴ ቡና እንዲምጣልሽ ትፈልጊያለሽ?
አይ በጣም አመሰግናለሁ። ከእመቤት ጋር እያወራን ነበር። ለማንኛውም እኔ ብሄድ ይሻላል። ከመሊክ ጋር በደንብ እንደምትግባባ እርግጠኛ ነኝ። መሊክ ውዴ፣ ልሄድ ነው። ራስሽን ጠብቂ እሺ። ነገ ተመልሼ እመጣለሁ። ከአንቺ ጋር ከአያትሽ ጋር እና ከአባትሽ ጋር እናወራለን።
ስለዚህ አባቴ ማየት እችላለሁ ማለት ነው? ይኸውልሽ አባቴ መጥፎ ሰው አይደለም፣ መጥፎ አይደለም። እኔም በደንብ ነው የሚንከባከበኝ። የተፈጠረው ከስርዓት ውጪ ስለሆንኩ ነው። አያቴ ያለው።
የኔ ውድ መሊክ በዚህ ጉዳይ ራስሽን አትውቀሽ እሺ የኔ ቆንጆ። አየሽ አይደለ አባቷ ባደረገው ከስርዓቱ የወጣ ነገር ምን ያህል እንዳዘነችና ራሷን እየወቀሰች እንደሆነ እያየሽ ነው። ይሄም ነገር ያልፋል እሺ የኔ ውድ። ስለዚህ ጉዳይ መርሳታችን አይቀርም።
እሺ እንግዲህ ለአሁኑ ደህና ሁኑ የኔ ውድ መሊክ፣ እንገናኛለን። እሺ።
በዚህ በኩል።
የኔ ውድ መሊክ፣ አሁን ወደ ላይ እንሂድ እንዴ? ለአንቺ የሚሆን ቆንጆ ክፍል አዘጋጅቼልሻለሁ። በጣም ትወጂዋለሽ።
አልፈልግም። ቤቴ ውስጥ የራሴ ክፍል አለኝ። አዲስ ክፍል አልፈልግም። ወደ ቤቴ መመለስ እፈልጋለሁ።
የኔ ውድ መሊክ፣ በጣም ደክሞናል። አንቺም ደግሞ አታስቸግሪ እሺ? እላይ ውጪና እባክሽ አረፍ በይ።
አልፈልግም አልኩ። አታለልከኝ። ከአባቴ ጋር እንድቀያየም ፈልገህ ነው። ሲጀመር እናቴን አናግራት አታውቅም አይደል?
መሊክ በቃ እባክሽን አታስቸግሪ። እላይ ሂጂ በይ። እሺ። እና እንዴት ነው ወደድሽው? አሁን ስለዚህ በቃ አረፍ በይ። እመቤት ሪኖር አሁን ትመጣለች። እባክሽ እሷ ላይ አስቸጋሪ ልጅ እንዳትሆኝ እሺ?
ይችን አሻንጉሊት ይዛ ነበር የምትዞረው። አሁን ያለዚህ እንዴት ብላ ነው የምተኛው?
አምጪው ስጭኝ እማዬ፣ እኔ ይዤላት እሄዳለሁ። ልጅቷን እኮ አጣድፈው ነው የወሰዷት። የምትፈልገው ነገር ካለ እንኳ ብለው አልጠየቋትም። ለእሷ የሚሆን ሻንጣ አዘጋጃለሁ። እሱን ስጭኝ።
እሺ፣ አሁን ኃላፊነት ያለብሽ ሰው ሆንሽ አይደል?
ቆይ እኔ ምንድን ነው ያደረግኩት?
ቆይ ይችን ልጅ ላንቺ አደራ አልሰጠውሽም ነበር? ይችን ልጅ ላንቺና ለዛራ ሰጥቻለሁ። እኔ ብዙ ችግሮች አሉብኝ። አሁን ከየትኛው ጋር ልጋፈጥ እችላለሁ? መጀመሪያ ያያ፣ ከዛ ዱዱ። ላንቺና ለዛራ አደራ ሰጥቻችሁ ነበር። እናንተ ብልህ መሆን አልቻላችሁም። ይሄ የሆነ በእናንተ ነው።
እንዴት እንደዚህ አይነት ነገር ትያለሽ እማዬ? እንዴት እንደዚህ አይነት ነገር ትናገራለሽ? ንግግርሽ እኮ እኛንም ይጎዳናል። ወንድሜ መሌክን ለማስመለስ ሁሉንም ያደርጋል።
እኔ ደግሞ በጣም ፈርቻለሁ። ወንድምሽ የማይሆን ነገር እያደረገ እንዳይሆን ብዬ ፈርቻለሁ። የሚጠበቅባችሁን ብታደርጉ ይሄ አይፈጠርም። አንቺም የራስሽን ጉዳይ እያሳደድሽ፣ ኤልቫንም የራሷን እያሳደደች የተፈጠረውን አያችሁ።
እናቴ፣ አዎ አንቺ ገበያ ስትሄጂ እኔ ደግሞ መሌክን እየተንከባከብኩ ነበር።
እንዴት እንደተንከባከብሻት አይቻለሁ። የተፈጠረውን ተመልከቺ። የልጅ ልጄን አሳልፌ ለእናንተ አደራ መስጠቴ የእኔ ጥፋት ነው። ጥፋት ሰርቻለሁ። ትሰሚኛለሽ? ፈጣሪ በልጅ ያልባረከሽ ይህን ስለሚያውቅ ነው። በልጅ ልጅ።
ተመልሳችሁ ኑ። መልካም ቀን። እስካሁን ምንም አልሰማህም?
አይ ምንም የለም ሸሪኬ። መልእክቴን አላየችውም መሰለኝ። አይ ለሳንጃሬፌ ብትደውይ ጥሩ አይመስልሽም?
አላደርገውም።
እሺ፣ ለማንኛውም እየጠየቅኩኝ አይደለም። እንግዲያውስ እኔ ልሂድ በቃ።
ወዴት?
እዚህ አካባቢ ያሉ ካፌዎች ታዋቂ ናቸው። አንዳንድ ሐሜቶች ይኖራሉ። ለተወሰነ ደቂቃ ወደዛ ሄዳለሁ። ምናልባት የሆነ ነገር ለመስማት እችላለሁ። እሺ፣ ሱቁን አደራ ሰጥቼሻለሁ።
ውጭ ያሉትን እዚህ እንዲመጡ ንገራቸው። ማውራት አለብን።
ኑ ሰዎች ኑ። አሁን ይሄ ጉቨን ቼሌቢ የቁማር ልክፍተኛ ነው። ሲታይ ተመቻችቶ እየኖረ ያለ ነው የሚመስለው፣ ግን ስለ እሱ ታጣራላችሁ። በድብቅ እየተጫወተ ነው የሚሆነው። በዛ ላይ ደግሞ ሞንቴኔግሮ ውስጥ ቆሻሻ ስራውን የሚሰራለት ሹፌር አለ። እዛም በጣም ብዙ ሂሳብ ያላወራረደላቸው በርካታ ዕዳዎች ነበሩበት። የሜሌክን የማሳደጊያ መብት የሰጠኝ ዕዳውን ስለከፈልኩለት ነው። በዚህ መንገድ እናድርገው። ሹፌሩን እንዲያገኝልኝ የሆነ ሰው እንልካለን።
እሺ ሰሊም፣ አንተ በአካል ወደዛ ሂድና ሹፌሩን ፈልገው። ማድረግ ያለብህን ነገር በሙሉ አድርግ። ምስክር እንዲሆንም አሳምነው። እሺ። እና ደግሞ በባለፈው ችሎት ተሰይሞ በነበረው ጊዜ የወይዘሮ ናሬ ማስታወሻ ደብተር ለፍርድ ቤቱ ማረጋገጫ አድርጎ አቅርቦታል። እስከማስታውሰው ድረስ ወይዘሮ ናሬ ለአባቷ መጥፎ ነገር ነበር የነበራት።
ግን እኮ ያንን የማስታወሻ ደብተር እኮ ለናሬ ሰጥቻታለሁ። የት እንዳስቀመጠችው ወይም ይዛው እንደሄደች አላውቅም።
እሺ በቃ አሁን ከፍርድ ቤት ሰነዱን አውጥተን ሁሉንም ነገር እናጣራለን። እሺ
ጥሩ። እሺ ይኸውልህ፣ ስለዚህ ጉቫን ቸሌቢ ተብዬ ማግኘት ያለብህን ሰው አግኝተህ መሄድ ያለብህ ቦታ ሄደህ የእሱን ጉድ አውጣልኝ። ለፍርድ ቤቱ ልጄ ለምን አይነት ውሻ እንደሰጡብኝ በማስረጃ ማሳየት እፈልጋለሁ።
የማህበራዊ አገልግሎት ባለሙያ ስለዚህ ጉዳይ የሚሰጠውን አስተያየት በራሱ በጣም ትልቅ ነገር አለው። አቶ ሳንጃር ነገ አንተ ቤትና አቶ ጉቨን ቼሌቢ ቤት ሄደው ሁሉንም ነገር ያጣራል።
ልጄን እንኳን አብራው መኖር ሳይሆን ለአንድ ሰከንድ እንኳን በጭራሽ አብራው ስትሆን ማየት አልፈልግም። ይኸውላችሁ ሁላችሁም በትክክል ስራችሁን ስሩ። ማናችሁም እንድታሳዝኑኝ አልፈልግም። እንድታውቁት ያህል።
ሸሪኬ ምን እንደተፈጠረ ገምች እስቲ። የሳንጃሬፌ ልጅ ወስደው ለአያቷ ሰጥተዋታል። ጦርነት ተነስቷል።
ቆይ እንዴት ሆኖ?
ሰዎቹ ያለውን እያንዳንዱ ነገር አያውቁም፣ ግን ስለ መሊክ የማሳደጊያ መብት ድሮም የነበረ ጉዳይ ነበር።
እና የመሊክ አባት የማሳደጊያ መብት አልነበረውም ነበር? ሴዳት እባክህ ከዚህ ሂድ።
እንደ ቆሻሻ አድርገሽ ልትጥይኝ አትችይም ማቪ። በጣም ራስ ወዳድ ሰው ነሽ። እናት ለመሆን ራስ ወዳድ ነሽ። ለማሳደጊያ ጥያቄ ችሎት መክፈት እችላለሁ፣ ደግሞም አደርገዋለሁ። ልጄን መልሼ ወስዳታለሁ።
የፍርድ ቤቱ ውሳኔ አለ። ልጅህን ቅዳሜና እሑድ መውሰድ ትችላለህ፣ ግን አሁን ከዚህ ሂድ እባክህ።
አዎ ዳኛው ይሄ ምስኪን ፊትሽን አምኖ ነው፣ ግን እኔ ልብሽን ጠንቅቄ ያውቀዋለሁ። ለሁሉም ሰው አሳይልሻለሁ። ሁሉም ሰው የማቪን እውነተኛ ማንነት እንዲህ ያደርጋለሁ። እኔ በር ላይ ታለቅሻለሽ፣ እንድትለምኝኝ አደርግሻለሁ።
እንዴት ነው ቆይ ያንን የምታደርገው? በቃ ይበቃኛል። እንዴት ነው እንደዛ የምታደርገው? ንገረኝ። እንዴት ነው እኔን የምታስለቅሰኝ? በላ አድርገው፣ በላ። አሁን ራሱ ቆሌ ርቆ ደንግጠሃል። በላ አሁን ከዚህ ሂድልኝ ሴዳት።
እማዬ፣
የኔ ማር ደህና ነኝ። አንቺ ምንም አታስቢ እሺ ውዴ፣ በጭራሽ እንዳትጨነቂ። ምን አሰብኩኝ መሰለሽ? አብረን ወደ ዋና ገንዳው ጋር እንሄድ፣ ቆንጆ ጊዜ እናሳልፍ።
እሺ እማዬ።
ስለዚህ የዋና መነጽርሽንና የዋና ልብስሽን አምጪ። ሂጂ የኔ ውድ፣ እየጠበቅኩሽ ነው። እሺ።
ሸሪኬ ደህና ነሽ?
ደህና ነኝ።
ሳንጃሬፌ ቢሮ ነው ያለው። ስለዚህ ጉዳይ ከጠበቃው ጋር እያወራ ነው የሚሆነው።
አልተጎዳችም ነበር አይደል?
አይ አይ፣ አልተጎዳችም። ልጅ እኮ ናት። በቀን ውስጥ ብዙ ጊዜ ነው የምትወድቀው።
እና ቆይ ግን ይሄ አንድ ነው ዱዱ።
እንደዚህ አትሁን እንጂ ያህያ። ሲጀመር ሆን ብላ አላደረግከውም። ይህ የሆነ የወንድምህን ልጅ ለመከላከል በምትሞክርበት ጊዜ ነው። እና ደግሞ ሜሊክ አጎቷ ምን ያህል እንደሚወዳት ታውቃለች። በአንተ በጭራሽ አትናደድም።
በእኔ አልተናደደችም አይደል የኔ ልዕልት?
አይ አልተናደደችም።
ደስ አይልም። በጣም ይገርማል። ጉቨን ግን ምን አይነት መጥፎ ሰው ነው? እንዴት የሰው ልጅ ለአንድ ትንሽ ልጅ እንደዚህ ሊያደርግ ይችላል? በጣም ልበ ድፍን ነው።
ያህያ ልጃችን በእንደዚህ አይነት መጥፎ ነገር ውስጥ እንዲያልፍ አታድርገው። እሺ? ማለቴ መጥፎ ነገር ብናሳልፍም ሰው ገብቶ እንዲረብሸን አትፍቀድ። ደስተኛ እንሁን።
የኔ ውድ፣ በጭራሽ እንደዚህ አይነት ነገር አያሳልፍም። ምክንያቱም እኛ እርስ በርሳችን አንቷቷውም። ልጆቻችንም አጠገባችን ከኛ ጋር ነው የሚያድጉት።
ቃል ትገባልኛለህ?
አዎ ቃል እገባልሻለሁ የኔ ውድ፣ እገባለሁ ቃል። እኛ እርስ በርስ እስከተዋደድን ድረስ፣ እርስ በርስ ታማኝ እስከሆንን ድረስ ማንም መካከላችን ሊገባ አይችልም። ስለዚህ በፍጹም አትጨነቂ። በእኔ ምክንያት በጣም ተደናገጥሽ እኮ። ቆይ ወተት ይዤልሽ ልምጣ።
እሺ።
እንኪ ውዴ። ደህና ነሽ? ግን ስትታይ ደህና አትመስይም።
ውይ እኔ እንጃ ያህያ፣ ኡፍ፣ ስለ ሜሊክ አስባለሁ። ስለ እሷ ማሰብ ማቆም አልቻልኩም።
በቃ አሁን ስለ እሷ አታስቢ፣ ታያቸው። በዛም አለ በዚህ ልዕልታችንን መውሰዳችን አይቀርም።
ሳስበው ራሱ እበድ እበድ ይለኛል። ልጅ ያለችበትን ሁኔታ የሚያውቀው ፈጣሪ ብቻ ነው። በጭራሽ እንደዚህ ማይሆን። እዚያ አርፌ አልቀመጥም። በሩ ጋር ነው የሚሄደው። ዝም ብዬማ አልቀመጥም።
ኤፌ ኤፌ እባክህን ተው፣ ስለፈጠረ አምላክ አቁም።
ዝም
ጠበቃው ያለህን አስታውስ። አንተ ወደዛ ቤት የምትሄድ ከሆነ ራስን ልትቆጣጠረው አትችልም። አውቀዋለሁ የምትሆነውን። ከዛ የሰይጣን ጆሮ ይደፈን። ሜሊኬን እስከ መጨረሻው እናጣታለን።
ምንድን ነው ማድረግ ያለብኝ? እጄን አጣጥፌ መቀመጥ አለብኝ?
እሺ እኔ ልሂድ። አዎ እኔ ልሂድ። ኤፌ አይኖቼን ከእነሱ ላይ እንደማናቅል ቃል እገባልሃለሁ። እነሱም አይንህን በእሱ ላይ እንዳደረግክ ያውቃሉ።
ይኸውልህ ከሜሌክ አንድ እምባ ዘለላ ከዓይኗ ከወረደ ወይም ለቅሶ ከተሰማ ምንም ጊዜ እንኳ ሳታባክን ቤቱን ሰብረህ ትገባለህ። እሺ ታደርገዋለህ ካብሩክ።
ኤፌ እንደዚህ አይነት ነገር ከተፈጠረ በፍጹም ራሴን ራሱ ማስቆም አልችልም። እመነኝ፣ ቃል እገባልሃለሁ። ያንን ድንጋይ ራስ ግንባሩን ብዬ እገላግለዋለሁ። እስር ቤት ገብቼ ከአያቴ ጋር በሰብሳለሁ እንጂ የማይሆን ነገር ካየው በጭራሽ አልለቀውም። ምንም አይነት ነገር አታስብ።
አመሰግናለሁ ካብሩክ፣ አመሰግናለሁ።
ፊትሽን አትጣዩ። ምንም ነገር ቢፈጠር ፊትሽን ጥለሽ የማዕድ ጠረጴዛ ላይ መቀመጥ በጣም ትልቅ ነውር ነው። እሺ። እመቤት ሪኖር፣ መጀመር ትችያለሽ የኔ ውድ።
አልራበኝም፣ በቃኝ፣ አልበላም።
መሊክ እባክሽን ተቃውሞ መስማት አልፈልግም። በይ በይ። አይ እሱን ተይ፣ እሱ ሹካ አይሆንም። ቆይ ናሬ ማስተማር ያለባትን ነገር ምንም ነገር አላስተማረችሽም ማለት ነው?
ያሳዝናል። ያ ሁሉ ትምህርት አስተምሬት እንደዚህ መሆኑ ያሳዝናል። እሺ እንግዲያውስ ለእሷ የሚያጠቅማት ከሆነ እኔ ነኝ። መጀመሪያ ሶፍት። አሁን ለየትኛው ምግብ የትኛው ሹካ እንደሆነ እናያለን። የመጀመሪያው ትምህርት እሱ ይሆናል። ስጋ።
በጣም ቆንጆ ቦታ ነው። ሸሪኬ፣ ምን እንደሆነ ታውቂያለሽ? አብሬሽ እንድመጣ ትፈልጊያለሽ? በእርግጥ አውቃለሁ ለሳንጃሬፌ አብሮ መታየቱ ጥሩ አይደለም፣ ግን አሁንም ሰብአዊነት አልሞተም። አስፈላጊ ከሆነ ደግሞ ሄጄ አናግረዋለሁ። ከፈለግሽ ከአንቺ ጋር ወደ ውስጥ እገባለሁ።
እዚሁ ሆነ ጠብቀኝ። እኔም አላናግረውም፣ ግን እንዲሁ ውስጥ ገብቼ አይቼው እወጣለሁ።
አታናግሪው? የማታናግሪው ከሆነ እዚህ ለምን መጣን?
አባዬ አባዬ፣ እባክህን እንዳትተወኝ።
ጉቨን የተረገምክ ሰው ነህ። አንተ የሰይጣን ቁራጭ ነህ። አንተ እርጉም ነህ። አንተ የተረገምክ ነህ።
ሳንጀር፣ ምን እያደረግክ ነው? ምንድን ነው ያደረግከው? ቆይ አሁኑን ወደ ሆስፒታል መሄድ አለብን። እሺ፣ መሄድ አንችልም አይደል? እሺ ሳንጃር፣ ከእጅ ውስጥ ስብርባሪውን ማውጣት አለብን። ና። እዚህ ጋር ቁጭ በል። ሳንጃር እባክህን እጅህን ክፈተው። ስብርባሪውን ከእጅ ማውጣት አለብን። በጣም ያማል አይደል?
አያምም ማፊ፣ ልጄን ከማጣት በላይ ጎድ።
ህመምህን አትያዘው። ውስጥ ባስቀመጥከው ቁጥር የበለጠ እየጎዳህ ነው የሚሄደው። ዘና በል። እኔ እዚህ እንደሌለው አድርገህ አስብና ልቀቀው።
ንገሪ ማፊ፣ ልጄን መልሼ መውሰድ ባልችልስ? ልጄን መመለስ ባልችልስ?
በጣም ድንቅ የኔ ልዕልት፣ በጣም አምሮብሻል። ይገርማል። ቁርጥ እናትሽን ነው የምትመስዪው። ልዕልት ነው የምትመስዪው።
የበፊቱን ምን አይነት እንበለው፣ እንደ ገበሬ በዚህ በኩል ሹራብ፣ በዚህ በኩል የሆነ ልብስ። ለማንኛውም ከዚህ በኋላ እንደዚህ ሆነሽ ነው ማየት የምፈልገው። እሺ ልዕልቴ፣
ትንሿ ልዕልት።
አልፈልገውም።
እሺ መልካም። ዛሬ በጣም ረጅም ቀን ነው እና የልጅ ልጅ ደክሟታል መሰለኝ። ትንሽ እንድታርፍ ፍቀዱላትና ነገ ትምህርት እንጀምራለን። እሺ ልዕልቴ። በጣም ነው የሚያምረው። ነገ የማህበራዊ አገልግሎት ባለሙያዎች ሲመጡ እንከን የለሽ ስሜት እንዲፈጠርባቸው ማድረግ ይኖርብናል። እሺ መሊክ እዚህ ቤት ውስጥ የሚያምር ህይወት እንዳላት ሁሉም ማየት አለባቸው። እሺ የዚህ አዛዥ አንቺ ነሽ። ቤት ውስጥ የአሰራር ሂደት እንዳለ ማሳየት አለብን። ስለዚህ ለዚች ልጅ ህግና ስርዓት እናሳያታለን። በዚህ ሂደት ውስጥ ስህተት ምንም አይነት ክፍት ቦታ የለኝም። እሺ ያለበለዚያ አባርሻለሁ። ይኸውልሽ ነግሬሻለሁ።
እሺ ጌታዬ፣ ሁሉም ነገር አንተ እንዳልክ ይሁን። እሺ።